የኢትዮጵያ መንግስት በኤርትራ ላይ የትንኮሳ ዘመቻ ከፍቷል ሲል የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል መናገሩ ተሰምቷል። ሰላም ቤተሰቦች፣ ጄምስ ዴሊዎች ነን። በዕለቱ አጭር መሰናዷችን ተመልሰን መጥተናል። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መሰናዶ እንድታልፉ ጋበዝን። የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የኢትዮጵያ መንግስት ባለፉት ወራት በአስመራ ላይ እንደዚሁም ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍቷል ሲል መናገሩን ሰምተናል። ኢትዮጵያ ቀጠናውን የከበቡትን ችግሮች ማፍለቂያና ማዕከል ናት ሲሉ የከሰሱት ሚኒስትሩ የማነ ሀገራቸው በኢትዮጵያ የውስጥ ጉዳይ ጣልቃ የመግባት ፍላጎት እንደሌላት ገልጸዋል። የኤርትራ መንግስት ቃል አቀባይ የሆኑት አቶ የማነ ይህንን ክስ ያቀረቡት ማክሰኞ የካቲት 11 2017 ዓ.ም በይፋዊ የኤክስ ገጻቸው ላይ መሆኑ ተመልክተናል። በ10 ነጥቦች የተቀመጠው የማስታወቂያ ሚኒስትር ጽሁፍ የቀድሞ የኢትዮጵያ ፕሬዝዳንት ሙላቱ ተሾመ ሰኞ ዕለት እንደዚሁ በአልጀዚራ የዜና ምርጫ እንደዚሁም ድረገጽ ላይ በወጣው ጽሁፍ የተሰጡትን ምላሽ ገልጸው ባስቀመጡበት ወቅት ላይ ነው ይህንንም የተናገሩት። የቀድሞ ፕሬዝዳንት ዶክተር ሙላቱም አስተያየት የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያና በቀጠናው ሀገራት ላይ ከፍተኛ የሆነ ችግር ፈጥረዋል ሲሉ መናገራቸው ይታወሳል። ፕሬዝዳንት ኢሳያስ በቅርቡ በሰላም ስምምነቱ ደስተኛ ካልሆነ በህወሓት ውስጥ ካሉ አካላት ጋር የጋራ ጉዳይ በማግኘት ከእነርሱ ጋር አጋርነት ፈጥረዋል ሲል የኤርትራን ፕሬዝዳንት በህወሓት አመራሮች መካከል ያለውን ክፍፍል ለራሳቸው ዓላማ ለመጠቀም እየሞከሩ መሆኑን አልጀዚራ ላይ በወጣው የአስተያየት ጽሁፋቸው አመላክተው ነበር። ዶክተር ሙላቱ በኢትዮጵያ የሚከሰተው አዲሱ ግጭት ጉዳቱ በአፍሪካ ድንበሮች ውስጥ ብቻ እንደማያበቃ በማንሳትም ዓለም አቀፍ ማህበረሰብ እንደ ኢሳያስ ባሉ አካላት ላይ ዲፕሎማሲያዊ ጫና እንዲያደርጉ መጠየቃቸው ይታወሳል። ለዚህ ጽሁፍ ምላሽ የሰጡት የኤርትራ የማስታወቂያ ሚኒስትር አቶ የማነ ዶክተር ሙላቱም ኤርትራን በአፍሪካ ቀንድ አዲስ ግጭት እየቀሰቀሰች ነው በሚል በመክሰስ ሀሰተኛ ማስጠንቀቂያ አስተላልፈዋል ሲሉም መግለጻቸው ይታወሳል። ኤርትራ ወታደሮቿን ዓለም አቀፍ እውቀት ባላቸው ሉዓላዊ ድንበሮች ውስጥ እንደገና ማሰማራቷን የእነሱን ሚኒስትሩም የኤርትራን እንደዚሁም ደግሞ ኢትዮጵያ የድንበር ኮሚሽን ውሳኔ በቅን ልቦና ያልተቀበሉ ወይም ደግሞ ግጭት የመቀስቀስ ዓላማ ያላቸው አካላት እንደ ባምቡ ያሉ አካባቢዎች በማንሳት የኤርትራ ወታደሮች በድንበር አካባቢ ይገኛሉ የሚል ሀሰተኛ ውንጀላ ማቅረባቸውን ጭምር ማጣጣላቸውን ሰምተናል። በኤርትራ ላይ እየተደረጉ ያሉት መጥፎ ዓላማ ያላቸው ድርጊቶችና ትንኮሳዎች በዚህ ብቻ እየተገደቡ እንዳልሆኑ አቶ የማነ በጽሁፋቸው ማመላከታቸውን ለመግለጽ እንወዳለን። እንደ አቶ የማነ ገለጻ የኢትዮጵያ መንግስት ይህንን እያደረገ ያለው ከተቻለ በህጋዊ ካስፈለገም በወታደራዊ መንገድ ወደቦችን እንደዚሁም ደግሞ የባህር በርን ለማግኘት ባለው አጀንዳ እንደሆነ የኤርትራ ማስታወቂያ ሚኒስትር መግለጹን ሰምተናል። የኤርትራ መንግስት ቃል አቀባይ በዚሁ ጽሁፋቸው የኢትዮጵያ መንግስት ከሶማሌላንድ ጋር የተፈራረመውን ግልጽ ያልሆነ የመግባቢያ ስምምነት በቀጠናው ላይ ድንገተኛ የሆነ አለመረጋጋትና እረፍት የለሽ ብጥብጦች የሚያስነሳ ነው ሲሉ ገልጸዋል። እንደዚሁም ኢትዮጵያ በአማራ ክልል ሌላ የማያባራ ውስጣዊ ጦርነት ውስጥ ገብታለች ሲሉ በጽሁፋቸው አመላክተዋል። የማስታወቂያ ሚኒስትር ቀጠናውን የከበቡት ስፍር ቁጥር የሌላቸው ችግሮች የሚፈልቁትና ማዕከላቸውን የሚያደርጉትም በኢትዮጵያ እንጂ በሌላ ሀገራት እንዳልሆነ ሲገልጹ ለማስተዋል ሰምተናል። በሀገሪቱ ያለው ግጭት ምንጩ ከውጪ በማስመሰል ወይ ደግሞ ኤርትራ ማምለጫ በማድረግ በሀገሪቱ ለተፈጠሩ ችግሮች መፍትሄ እንደማይገኝ ሚኒስትሩ አቶ የማነ በጽሁፋቸው አመላክቷል። የቀድሞ ፕሬዝዳንት በግላቸው ጽሁፍና እንደዚሁም በአልጀዚራ ላይ ያወጡትን ጽሁፍ እንደዚሁ ከኤርትራ በኩል የተሰነዘረ ክስ በተመለከተ የኢትዮጵያ መንግስት እስካሁን በይፋ ወጥቶ ያለው ነገር እንደሌለ ለማመላከት እንወዳለን።